በሜትሮፖሊታኑ ስቴዲየም አትሌቲኮ ማድሪድ ስሎቫንን 3-1 በረታበት መርሃ ግብር ዩሊያን አልቫሬዝ እና አንቷን ግሪዝማን ሶስቱን ጎሎች አስቆጥረዋል። ግሪዝማን ሁለት ጎሎችን ነው ያስቆጠረው በዚህ ጨዋታ ላይ በ42ና በ57ኛው ደቂቃ ላይ። ሊል በሜዳው ጥሩ ግስጋሴውን እየቀጠለ ይገኛል። ስቶርምን 3-2 በሆነ ውጤት አሸንፏል። ኤሲ ሚላን ሬድ ስታርን 2-1 በረታበት መርሃ ግብር ታሚ አብርሃምና ራፋኤል ሊያኦ ጎሎቹን አስቆጥረውለታል። ቤኔፊካ ከቦሎኛ 0-0 የተጠናቀቀ የትላንት ምሽት የአውሮፓ ቻምፒየንስ ሊግ አንደኛው መርሃ ግብር ነው። ፌኖርድ ስፓርታ ፕራግን 4-2 ረቷል። ቦሩሲያ ዶርትመንድ በሲግናል ኢዱና ፓርክ በባርሰሎና 3-2 ተሸንፏል። ራፊና እና ፌራን ቶሬስ የባርሴሎና ሶስት የአሸናፊነት ጎሎች ያስቆጠሩ ተጫዋቾች ሲሆኑ ፌራን ቶሬስ በ75 እና በ85ኛው ደቂቃ ላይ ሁለት ጎሎችን በዚህ ጨዋታ ላይ ማስቆጠር ችሏል። ጉራሲ በ60ኛውና በ78ኛው ደቂቃ ላይ የቦሩሲያ ዶርትመንድን ጎሎች ያስቆጠረው ተጫዋች ነው። አስገራሚው ውጤት ግን ዩቬንቱስን ከማንቸስተር ሲቲ ያገናኘው ሆኗል። ማንቸስተር ሲቲ በእርግጥ በተከታታይ የውጤት ቀውስ ውስጥ ይገኛል፣ ግን አሁንም በዛ ሽንፈት ውስጥ መቀጠሉ ብዙዎችን አስገርሟል። ዩቬንቱስ ማንቸስተር ሲቲን 2-0 በረታበት ጨዋታ ቭላሆቪች እና ማኬናን ሁለቱን ጎሎች አስቆጥሯል። ስቱትጋርት ያንግ ቦይስን 5-1 የረታበት የትላንት የአውሮፓ ቻምፒየንስ ሊግ ሌላኛው መርሃ ግብር ነው። አርሰናል ኤምሬትስ ላይ ሞናኮን 3-0 ሲያሸንፍ ቡካዮ ሳካ በ34 እና 78ኛው ደቂቃ ላይ ሁለት ጎሎችን አስቆጥሯል። በዚህ ጨዋታ ላይ ካይ ሃቨርትስ ተቀይሮ ገብቶ 88ኛ ደቂቃ ላይ ለአርሰናል ሶስተኛውን ጎል ማስቆጠር ችሏል። ሁለቱን ጨዋታዎች በተመለከተ ያሉ ዝርዝር ጉዳዮችን ግን እናንሳ። ዩቬንቱስ እና ማንቸስተር ሲቲ ካደረጉት ጨዋታ በኋላ አሰልጣኝ ፔፕ ጋርዲዮላ አስተያየቱን ሰጥቷል። አሁንም ቢሆን በቡድኔ ተስፋ አድርጋለሁ ብሏል ፔፕ ጋርዲዮላ። ጥሩ ተጫውተናል፣ በጣም ጥሩ። ሆኖም የመጨረሻ ውጤቱ ጥሩ አልሆነም። በተጫዋቾቼ ግን ኮርቻለሁ። ሁሉንም ነገር ሰጥተዋል፣ ሞክረዋል። ነገሮች ተለውጠው ውጤታማ እንደሚሆኑ ተስፋ አደርጋለሁ ብሏል። በቻምፒየንስ ሊጉ የደረጃ ሰንጠረዥ 22ኛ ስፍራ ላይ ተቀምጧል። ማንቸስተር ሲቲ በሁሉም ውድድሮች ካደረጋቸው ያለፉ 10 ጨዋታዎቹ በሰባቱ ተረቷል። በአንዱ አሸንፎ በሁለቱ አቻ ወጥቷል። ካለፉት 105 ጨዋታዎቹ ደግሞ ሰባት ጨዋታዎችን መሸነፍ፣ ይሄ ለማንቸስተር ሲቲ እጅግ የተለየና አዲስ ቁጥር ነው። በቻምፒየንስ ሊጉ ለፔፕ ጋርዲዮላ አዲስ የሆነም ታሪክ ሆኗል። በምድብ ጨዋታ በተከታታይ ሶስት ጨዋታዎች ላይ ያለ ማሸነፍ ሲጓዝ ለመጀመሪያ ጊዜ ነው። በሁለቱ ተሸንፎ በአንዱ አቻ ወጥቷል። ከ2014-15 በኋላም ነው እንዲህ ያለ አጋጣሚ ሲገጥመው። እናም አሰልጣኝ ፔፕ ጋርዲዮላ ስለ ቀሪ ጨዋታዎችና አሁን ቡድኑ ላይ ስላለው ተስፋ ሰጪ እንቅስቃሴ ማተኮር እንደሚያስፈልግ ከትላንቱ ጨዋታ በኋላ ሀሳቡን አጋርቷል። በሁሉም ውድድሮች ከሜዳ ውጪ ባደረጋቸው ጨዋታዎች ላይ ስምንት ጎሎችም ተቆጥሮበታል። በ8 ጨዋታዎች ላይ ጎል ተቆጥሮበት ወጥቷል። ይሄ ከጥቅምት 2016 በኋላ የሆነ ክስተት ነው። ከህዳር ወር ጀምሮ በሁሉም ውድድሮች ላይ ብዙ ጎል የተቆጠረበትን ቡድን ሆኗል። በዘጠኝ ጨዋታዎች ላይ 21 ጎሎች ማንቸስተር ሲቲ ላይ ተቆጥረዋል። ይሄ እጅግ በጣም አሳሳቢ እንደሆነ እናውቃለን። ነገር ግን እናሻሽላለን ብዬ አስባለሁ ሲልም አሰልጣኙ አስተያየቱን ሰጥቷል። በቀጣይ ከፔዥ እና ከክለብ ብሩዥ ጋር ጨዋታውን ያደርጋል ማንቸስተር ሲቲ። በእነዚህ ጨዋታዎች ላይ በጥሩ ሁኔታ ውጤቶችን ሰብስበን ወደ ቀጣዩ ዙር እንደምንሸጋገር ተስፋ አደርጋለሁ ሲል ተናግሯል። የቀድሞ የማንቸስተር ዩናይትድ ተጫዋች፣ አሁን በቲኤንቲ ስፖርት እየሰራ የሚገኘው ሪዮ ፈርዲናንድ እስካሁን ድረስ የማንቸስተር ሲቲን በዚህ ደረጃ መሸነፍ መቀበልም ማመንም አልቻልኩም ሲል ተናግሯል። ይሄ ሁሌ አዲስ ነው የሚሆንብኝ። ማንቸስተር ሲቲ በተከታታይ እንደዚህ የሚሸነፍባቸውን ውጤቶች መቀበል ለእኔ እጅግ በጣም ከባድ ነው ሲል ሀሳቡን አጋርቷል። ትላንት ምሽት በኤሚሬትስ ድል የቀናው አርሰናል አሰልጣኝ ማይክል አርቴታ በቻምፒየንስ ሊጉ እያደረጉ የሚገኘው ግስጋሴ ድንቅ መሆኑንና በዚሁ መቀጠል እንዳለባቸው ለተጫዋቾቼ ነግራቸዋለሁ ሲል ተናግረዋል። በጨዋታው ላይ ያገኘናቸውን የግብ ዕድሎች በአግባቡ ተጠቅመናል ብዬ አላስብም ብለዋል አርቴታ ትላንት ከነበረው ጨዋታ በኋላ አስተያየቱን ሲያጋራ። ትላንትና በአርሰናል በኩል ሉዊስ ስኬሊ፣ ኪዊዮር፣ ሳሊባንና ቶማስ ፓርቴን በተከላካይ ስፍራ ላይ ተጠቅመዋል። ማይክል ሜሪኖ፣ ዴክላን ራይስና ኦዴጋርድ እንዲሁም በአማካይ ላይ እንዲሁም ደግሞ ማርቲኔሊ፣ ጄሱስና ሳካን ደግሞ ፊት መስመር ላይ ማሰለፍን መርጠዋል። እርግጥ በጨዋታው እንደ ጆርጊኒዮ፣ ንዋኔሪና ካይ ሃቨርትስን እንዲሁም ቲምበርን ቀይረው አስገብተዋል። በዚህ ሁኔታ ተጫዋቾችን እያቀያየሩ መጠቀምም ለአርሰናል የሚሰጠው ጠቀሜታ ቀላል እንዳልሆነ አሰልጣኝ አርቴታ ሀሳቡን ገልጿል። በጨዋታው ላይ ጄሱስን ጨምሮ እንግዲህ በርከት ያሉ ኳሶችን ሳይጠቀሙ ቀርተዋል። ያ ጥሩ ምልክት አይደለም፣ በቀጣይ ይሄንን ማረም አለብን የሚል አስተያየትን አሰልጣኙ ተናግረዋል። ቡካዮ ሳካ በ21 ጨዋታዎች 9 ጎሎችን አስቆጥሮ 12 ለጎል የሚሆኑ ኳሶችን አቀብሏል። ከባለፈው የውድድር ዓመት ጀምሮ ደግሞ በሁሉም ውድድሮች ባደረጋቸው 47 ጨዋታዎች 20 ጎሎችን አስቆጥሮ 14 ለጎል የሚሆኑ ኳሶችን ማቀበል ችሏል። ካለፈው የውድድር ዓመት ጀምሮ በቻምፒየንስ ሊጉ ጎል በማግባት በማቀበል ከፍ ያለ ቁጥርን ከያዙ ተጫዋቾች ተርታም ስሙ እንዲካተት አድርጓል። ሃሪ ኬን በ18 ጎሎች ማለትም በማቀበልም በማስቆጠርም ተሳትፎን አድርጓል። ቪኒሺየስ ጁኒየር በ16፣ አንቷን ግሪዝማን በ13፣ ቀጥሎ የሚመጣው ሰው ደግሞ ቡካዮ ሳካ ሆኗል። በፕሪሚየር ሊጉ በመሐመድ ሳላህ ብቻ የሚበለጠው ቡካዮ ሳካ ቁጥሮቹ በቻምፒየንስ ሊግም ጥሩ ደረጃ ላይ እንዳለ የሚያመላክቱ ናቸው ብሏል አሰልጣኝ አርቴታ ስለ ሳካ በሰጠው ምስክርነት። በጣም ትሁት እንዲሁም ደግሞ ታጋይ የሆነ ተጫዋች ነው ብሎታል። ከትላንት ምሽቱ በኋላ በሰጠው አድናቆት በፕሪሚየር ሊጉ በአጠቃላይ በ96 ጎሎች ላይ ተሳትፎን አድርጓል። 52 ጎሎችን አስቆጥሮ ደግሞ በ44ቱ አቀብሏል። ከሚያዚያ በፊት 100 ጎል ላይ ይደርሳል ተብሎ ይጠበቃል። ይሄ የሚሳካለት ከሆነ ደግሞ በዚህ እድሜው ይሄንን ማድረግ የቻለ አራተኛው ተጫዋች ይሆናል ቡካዮ ሳካ። ማይክል ኦውን 22 ዓመት ከ57 ቀናት ላይ ሆኖ ይሄንን ማድረግ ችሏል። ዋይን ሩኒ 22 ዓመት ከ122 ቀናት ላይ የተገኘ ይሄንን ማከናወን የቻለ ሌላኛው ተጫዋች ነው። ሮቢ ፎለር 22 ዓመታት ከ166 ቀናት ላይ ይሄንን አድርጓል። አሁን ከነዚህ ተጫዋቾች በመቀጠል አራተኛው በእድሜ ትንሹ ተጫዋች ይሆናል 100 ጎሎች ላይ ተሳትፎን በማድረግ ሪከርድ ለመስበር ወይም ሪከርዱን ለማሻሻል የሚረዳውን ጉዞ እያደረገ ይገኛል ቡካዮ ሳካ። ሌላኛው ዜናችን የሚሆነው የዓለም አቀፉ የእግር ኳስ የበላይ አካል ፊፋ ሳውዲ አረቢያን የ2034 ዓለም ዋንጫን እንድታዘጋጅ መርጧታል። የ2030 ዓለም ዋንጫ እንግዲህ ስፔን፣ ፖርቹጋልና ሞሮኮ በጥምረት እንደሚያዘጋጁት ይጠበቃል። ሶስት ጨዋታዎች ብቻ በዚህ መርሃ ግብር ላይ በአርጀንቲና፣ ፓራጓይና ዩራጓይ ለማድረግ ታስቧል። ምክንያቱም የውድድሩን 100ኛ ዓመት በማሰብ ትላንትና ፊፋ ስብሰባ ነበረው እና እዚህ ስብሰባ ላይ ካነሳቸው ጉዳዮች መካከል አንደኛው የዚህ የቀጣይ የ2034 የዓለም ዋንጫ አዘጋጅነትን በተመለከተ ነው። እናም የሳውዲ አረቢያ ይህንን ውድድር በአዘጋጅነት መረከብ ግን የተለያዩ አስተያየቶች እንዲሰጡ አድርገዋል። በጉዳዩ ላይ መግለጫውን የሰጠው የእንግሊዝ እግር ኳስ ማህበር ዋናው ደጋፊዎቻችን ቦታው ላይ ሆነው እግር ኳስን እንዲመለከቱና እንዲዝናኑ መፈቀዱ ነው። የእኛ ትኩረት ከአዘጋጇ ሀገር ማንነት በላይ ለደጋፊዎቻችን ምቾት መጨነቅ ነው። ስለዚህ ደጋፊዎቻችን ወደ ሳውዲ አረቢያ የሚሆን ወደ ሌሎች ቦታዎች ሄደው በጥሩ ሁኔታ ተዝናንተው መብታቸው ተጠብቆ የሚመጡ ከሆነ ሌላው ነገር አያሳስበንም ሲሉ ሀሳባቸውን አጋርተዋል። የስዊዘርላንድ እግር ኳስ ፌዴሬሽን እንዲሁም የዴንማርክ እግር ኳስ ፌዴሬሽን ግን በጉዳዩ ላይ የተቃርኖ አቋም እንዳላቸው ተናግረዋል። እንደ ሳውዲ አረቢያ ያሉ ሀገራትን ለዓለም ዋንጫ አዘጋጅነት መምረጥ ትክክል አይደለም ሲሉ ተቃውሟቸውን አሰምተዋል። እንደነሱ ሀሳብ ከሆነ ሳውዲ አረቢያ ብዙ የሰው ልጅ መብቶች የሚረገጡባትና መብቶችን የምታከብር ሀገር አይደለችም። እናም ከዚህ ጋር በተገናኘ እንዲህ ያሉ ትልልቅ ውድድሮችን ለሳውዲ አረቢያ አሳልፎ መስጠት ተገቢ አይደለም የሚል ሀሳባቸውን እያጋሩ ይገኛሉ። በተለይ በተለይ በቀጣይ የዓለም ዋንጫውን መዘጋጀት መነሻ በማድረግ የስቴዲየም ግንባታዎች ይኖራሉና እነዛ የስቴዲየም ግንባታዎች ሲኖሩ ብዙ ሰራተኞች ከሰዓት ውጪ ወይም ከገደብ ውጪ እንዲሰሩ ይደረጋል። ያ ደግሞ የሰው ልጅን መብት ከመርገጥ አንጻርም ካለማክበር አንጻርም የሚነሳ ነጥብ አለው ይላሉ። በሌላ በኩል ሌሎች ተያያዥ ብለው የሚያነሷቸውም ነጥቦች አሉ። የዓለም አቀፉ የእግር ኳስ የበላይ አካል ፊፋ ግን በዚህ ጉዳይ ላይ ምላሽ ሰጥቷል። ትላንትናውኑ ነው በዚህ ላይ ምላሽ የሰጠው። ዋና ፕሬዚደንቱ ጂያኒ ኢንፋንቲኖ የተለያዩ ሀገራት ይህንን ውድድር እንዲያዘጋጁ ማድረግ ዓለምን በባህልና በማንነት እንዲያስተዋውቁ ማድረግም ነው። ስለዚህ ሳውዲ አረቢያ ላይ የሚነሱ ጥያቄዎችን አንቀበላቸውም ሲሉ ሀሳባቸውን አጋርተዋል። ሁሉም የራሱ ማንነትና ባህል አለው። ያንን ባህልና ማንነት ባከበረ መልኩ አንዱ ሌላኛውን የሚጋራበት እንዲሆን ጥረት እናደርጋለን ብለዋል። 211 የፊፋ አባል ሀገራት በጉዳዩ ላይ ሀሳብ ሰጥተዋል። እናም በነጻነት የተደረገ ምርጫ ነው ሲሉም ተናግረዋል። ለሳውዲ አረቢያ ከመሰጠቱ ጋር በተገናኘ ግን የሚነሱ ሌሎች አሉ። በተለይ ከሰው ልጅ የመብት አያያዝ ጋር በተገናኘ ብቻ ሳይሆን ያለ ሌላ ተወዳዳሪ አማራጭ ለሳውዲ አረቢያ በቀጥታ እንዲደረግ እንደተሰጠ የሚያምኑ ወገኖች አሉ። ይህንንም በተመለከተ ፕሬዚዳንቱ ምላሻቸውን አጋርተዋል። እንደ ጂያኒ ኢንፋንቲኖ ገለጻ ከሆነ በፍጹም የተደበቀ አሰራር የለንም፣ በግልጽ ነው። ሁሉም በእኩል ስሜቱን መብቱን እንዲጠቀም አድርገናል። በዛ መሰረት እንግዲህ ነገሮች እንዲሄዱ ተደርገዋል የሚል ምላሹን አጋርቷል። ግልጽ አሰራር ነው ያለን። በቀጣይ የሚኖሩ የአሰራር ክፍተቶች እንኳን ቢኖሩ በመነጋገር የምንፈታቸው እንጂ በእንደዚህ አይነት መልኩ የምናስኬዳቸው አይደለም ሲሉ ጂያኒ ኢንፋንቲኖ ሀሳባቸውን አጋርተዋል።